ሃሩን ቲዩብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱህ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ለዛሬ የያዝንላችሁን የተለያዩ ዜናዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። በትላንትናው ዕለት በሀገራችን የተለያዩ ከተሞች ኢስላማዊ ፕሮግራሞች ተከናውነዋል። ትልቅ ፕሮግራሞች ከተከናወኑት መካከል ባሳለፍነው ጊዜ ያስተዋወቅናችሁ ዛዱል መሲር የቁርአን የጥናት ማዕከል ያዘጋጀው ፕሮግራም አንዱ ይገኝበታል። በኦሮሚያ የባህል ማዕከል አዳራሽ፣ በኦሮሞ የባህል አዳራሽ በተዘጋጀው በዚህ ፕሮግራም በአንድ ወር ጊዜ ውስጥ ብቻ ቁርአንን በመቅራት የሐፈዙ ተማሪዎችን አስመርቋል። ይህ በታሪክ ለመጀመሪያ ጊዜ የሆነ ነው። ማለትም በአንድ ወር ብቻ ቁርአንን እንዲሐፍሱ የማድረግን ስልትን በመጠቀም ቁርአን እንዲሐፍዙ ሲደረግ ይህ የመጀመሪያው ነው። በዚህ የምረቃ ፕሮግራምም ላይ የተለያዩ ዑለማዎችና ዳዒዎች የተሳተፉበት ነበር። ዑለሞችም በዚህ ፕሮግራም ላይ በመገኘት የተሰማቸውን ደስታ ገልጸዋል። ይህ በሀገራችን እንግዲህ የመጀመሪያው ነው። በጣም ደስ የሚል ነው። አልሐምዱሊላህ ረቢል ዓለሚን። በቀጣይ ጊዜም ይኸው የተማሪዎችን የማስመረቅ ሂደት በተጠናከረ መልኩ የሚቀርብ መሆኑ ተገልጿል። ዛዱል መሲር የቁርአን የማዕከል ቀደም ሲል በተለያየ ጊዜ እንደገለጽንላችሁ ባሳለፍነው ጊዜ ትልቅ ዓላማን ይዞ የሚንቀሳቀስ ነው። 1 ሚሊየን ቁርአን በመላው ሀገሪቱ በ5 ዓመት ውስጥ ለማሰራጨት እቅድ ይዟል። የማዕከሉ አባላትም ቁርአኑን በሚቀጥሉት 5 ዓመታት እንግዲህ በአመት 200 ሺህ ቁርአን እያሰራጨ በቀጣይ ጊዜ በ5 ዓመት ውስጥ 1 ሚሊዮን ቁርአን ለማሰራጨት እቅድ ይዞ እየተንቀሳቀሰ ነው። በዚህ ኸይር ስራ ላይ መንቀሳቀስ የሚፈልጉ የአንድ የቁርአን ወጪ 10 ሪያል በመሆኑ በዚህ ላይ መሳተፍ እንደሚችሉም ጭምር ተገልጿል። ስለዚህ በዚህ ኸይር ስራ ላይ መሳተፍ እንችላለን። ምክንያቱም ይህ ኸይር ስራ ቁርአንን እንግዲህ ለሌሎች ማዳረስ ምን ያህል አጅር ያለው ትልቅ ምንዳ የሚያስገኝ መሆኑን ሁላችንም የምናውቀው ተግባር ነውና በዚህ ተግባር ላይ የሃሩን ቲዩብ ቤተሰቦችም እንድትሳተፉ ጥሪያችን ነው። ይህ በጣም ትልቅ የሆነ ተግባር ነው። በእውነቱ በአይነቱ ለመጀመሪያ ጊዜ ነው እንደነገርኳችሁ በእንደዚህ ያለ መልኩ ተማሪዎችን አስመርቋል። በጣም በርካታ የሆነ ዑለሞችም በፕሮግራሙ ላይ ተገኝተው ነበረ። በሀገራችን ከተደረጉ የትላንትና እንቅስቃሴዎች መካከል ቀዳሚውን ይህንን አደረግን። ወደ ቀጣይ መረጃችን አለፍን። በትናንትናው ዕለት ከነበሩት ፕሮግራሞች መካከል በደቡብ ወሎ በኮምቦልቻ የተካሄደው ፕሮግራም አንዱ ነው። እንግዲህ ኮምቦልቻ በጣም ትልቅ ክፍተት የነበረበት፣ በተለይ ደግሞ በሙስሊሞች ላይ ከፍተኛ የሆነ ዘመቻ ሲደረግበት የዳዕዋ እንቅስቃሴም እንዳይደረግ ሲታገድበት የነበረ እንደሆነ ይታወቃል። አሁንም ድረስ ሰቆቃው አላበቃም። አልሐምዱሊላህ የአላህ ፍቃድ ሆኖ ግን ይህ ፕሮግራም ከዚህ በፊት ሲሰረዝም የቆየ ነው። በስኬትና በድምቀት ተከናውኗል። የሙስሊሞች አንድነት የታየበት ታላቅ ፕሮግራም ተካሂዷል። የተለያዩ ዑለሞችና ዳዒዎችም መሳጭ የሆነ ዳዕዋዎችን አድርገዋል። ከተደረጉት ዳዕዋዎች መካከል ከተገኙት መካከል ፕሮፌሰር አደም ካሚል አንዱ ነበሩ። እንግዲህ እሳቸውም በዚህ ፕሮግራም ላይ በመገኘት ስለ ወሎ ዑለሞችና መሻይኾች መሳጭ የሆኑ ታሪኮችን አቅርበዋል። ለኢስላም ያበረከቱትን ተጋድሎና ትግል ገልጸው ወሎ የዑለማና የመሻይኾች ሀብታም እንደሆነች በመግለጽ በሰፊው አብራርተዋል። የሀበሻና ኢስላምን ታሪክ ለታዳሚው ሲያቀርቡም ውለዋል። ኡስታዝ አደም ካሚል በላኢላሃ ኢለላህ እንግዲህ በተውሂድ ጉዳይ ላይ ደግሞ እንቅስቃሴ በማድረግ በዳዕዋውም ዘርፍ ትልቅ አስተዋጽኦ እያደረገ የሚገኘው ኡስታዝ አቡ ሐይደር ሳዲቅም በዚህ ፕሮግራም ላይ ከተገኘው እንግዶች መካከል ነበር። እርሱም የላኢላሃ ኢለላህን ማዕናና ትርጉሙን በጣፋጭ አንደበቱ በማይሰለቸው አንደበቱ ለፕሮግራሙ ታዳሚዎች አቅርበዋል።
ዝርዝር የሆኑ ነገሮችን ሲያቀርብ ውሏል። ከዚህ በተጨማሪም የህግ ምሁሩና የኢትዮጵያ ሙስሊሞች ባደረጉት ትግል ከፍተኛ አስተዋጽኦ ያደረገው የኮሚቴ አባል ኡስታዝ ካሚል ሸምሱም ስለ ኢትዮጵያ ሙስሊሞች መብት በተመለከተ ገልጿል። የኢትዮጵያ መሻይኾችና የዑለማ ሀብታሞች ስለሆነ ከሊባኖስም ሆነ ከማንኛውም ሀገር ኢስላምን የሚያስተምሩ ሰዎች ማምጣት አያስፈልገንም፣ እኛ ለሌላ እንተርፋለን ሲል ተናግሯል። በሌላ በኩል ደግሞ ሼህ መሐመድ ኢብራሂምም እንደዚሁ በፕሮግራሙ ውስጥ ታዳሚ ከነበሩት መካከል ናቸው። እርሳቸውም እንደዚሁ በፕሮግራሙ ላይ ዝግጅታቸውን አቅርበዋል። በሌላ በኩል ዶክተር አብይ የሰላም ኖቤል ተሸላሚ መሆኑን ደስታቸውንም ገልጸዋል። ደስታችንን የምንገልጸው ደማችንን በመለገስ ነው በማለት ከጠዋት 2 ሰዓት ጀምሮ እስከ 8 ሰዓት ያለ እረፍት ማህበረሰቡም ደም ሲለግስ ውሏል ማለት ነው። እንግዲህ በጣም ደስ በሚል መልኩ የተከናወነ ፕሮግራም ሆኖ አልፏል። በሌላ በኩል ከነበሩት ፕሮግራሞች መካከል በሻሸመኔ እንደዚሁ ተመርቋል። ቀጣዩ ዜናችን ወደ ሻሸመኔ ነው የሚወስደን። በሻሸመኔ እጅግ ደስ የሚል ተግባር ተከናውኗል። ባሳለፍነው እሁድ ልዩ የሆነ መድረሳ ተገንብቷል። የተገነባው መድረሳ በሐምዛ መስጂድ ቅጥር ግቢ ውስጥ ነው። በሐምዛ መስጂድ ቅጥር ግቢ የተገነባው ይህ መድረሳ መርከዝ ብዙ ነገሮችን በውስጡ የሚይዝ ነው። ይህንን የገነባው አልፈዋዝ Charity and Development Association የተባለ ትምህርት ቤት ሲሆን 1200፣ ልብ በሉ፣ 1200 ተማሪዎችን ለማስተማር ምዝገባ ማጠናቀቁም ታውቋል። በዚህ መድረሳ የሚሰጠው ትምህርት የሂፍዝ ቁርአን አካዳሚ ከ1 እስከ 8፣ የዲን ትምህርት ከ1 እስከ 9፣ የአይታሞች dorm አለው። ይሄ የተሰራው ግንባታው ለአካዳሚ ትምህርት የሚሆን፣ ለዲን ትምህርት አይታሞች የሚማሩበት የአይታሞች dorm ማደሪያ ክፍል፣ ካፍቴሪያ እንዲሁም ደግሞ የእግር ኳስ መጫወቻ ያለው ጭምር ነው። ትናንት ነው እንግዲህ ይህ ተመርቆ የተከፈተው፣ እሁድ ነው። በዚህ ምረቃ ፕሮግራምም ላይ የአልፈዋዝ Charity and Development Association ተጠሪ የሆኑትም ተገኝተዋል። በአይነቱ እጅግ በጣም ልዩ ነበር። በጣም በርካታ ማህበረሰብ የተሳተፈበት ዝግጅት ነበር። ማህበረሰቡም በዚህ የመድረሳ ምረቃ ላይ እጅግ በጣም ተደስቷል። ህጻናትም ጭምር ለእንግዶች እንኳን ደህና መጣችሁ አቀባበል መልእክትም አስተላልፈዋል። ይህ በእውነቱ በጣም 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 ደስ የሚልና አበረታች የሆነ ተግባር ነው። አልሐምዱሊላሂ ረቢል ዓለሚን በማለት አላህን እናመሰግነዋለን። ይህንን መድረሳ መስጊዱን መጀመሪያ ያስገነቡት ሀጅ ጀውሃር መሐመድ ይባላሉ። ለእርሳቸውም የሽልማት ስነ ስርዓት ተሰጥቷቸዋል ማለት ነው። በጣም በጣም ደስ የሚልና ልዩ ሆኖ አልፏል እለቱ። የምረቃ ፕሮግራሙም እጅግ በጣም የተሳካ እንደነበር ለማወቅ ተችሏል። በዚህ ፕሮግራም ላይ የነበረው ዝግጅት እጅግ በጣም ደስ የሚልና ዑለሞችም ዳዒዎችም የተሳተፉበት ፕሮግራም ነበረ። በዚህ ፕሮግራምም ላይ ተማሪዎች በጣም መሳጭ የሆነ ፕሮግራምም አቅርበዋል። ማሻአላህ፣ እንግዲህ እንደተመለከታችሁት ተማሪዎቹ ያቀረቡትም ነገር በጣም መሳጭ የሆነ ፕሮግራም ነበረ። በትላንትናው ዕለት እንግዲህ ከሞላ ጎደል በሀገራችን የተደረጉ ኢስላማዊ ክንውኖች፣ ኢስላማዊ ፕሮግራሞች ይህንን ይመስሉ ነበር። ማሻአላህ፣ መሰል ፕሮግራሞች በተጠናከረ መልኩ መቀጠል አለባቸው። ሙስሊሞች ከምንም በላይ አንድነታቸውን ማጠናከር ይኖርባቸዋል። ኢንሻአላህ ይህንን ነገር አጠናክረን ሁላችንም በተቻለን አቅም ለማህበረሰቡ የሚጠቅም ስራ በመስራት፣ የተመቻቹ እድሎችን ደግሞ በጥሩ ሁኔታ በመጠቀም፣ በትንንሽ አሉባልታዎች እርስ በርስ አንድነታችንን በሚያናጉ ነገር ከመከፋፈልና በመካከል ጥላቻ ከመፈልፈል ይልቅ የበለጠ አንድነታችንን በመፍጠር የበለጠ በመቀራረብ ለኢስላምና ለሙስሊሞች ጠቃሚ የሆኑ ስራዎችን መስራት እንዳለብን በዚሁ አጋጣሚ ላስታውስ እወዳለሁ። ልዩ መሰናዷችን ይመስል ነበር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሃሩን ቲዩብ አዲሱን ዩቲዩብ ቻናላችን ሃሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሃሩን ቲዩብ 2 ብላችሁ ትጽፋላችሁ።
ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር። እናመሰግናለን።
ሃሩን ቲዩብ።